እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦች እንደምን አላችሁልን? እንደምን ከረማችሁ? አማን ናችሁ ሆይ? ደህና ናችኋ? ሰው ሲጠፋ ግን እንደዚህ ዝም ነው የሚባለው? ግን ጥያቄ አለ ለእናንተ። ታመው ነው? ምን ሆነው ነው? በምን ችግር ነው የጠፉት? ቴሌግራም ላይ ወይም ደግሞ comment ላይ ራሱ ብጽፉልኝ ከማንኛውም ቪዲዮ ላይ ደርሰኝ ነበር። ምን ሆናችሁ ነው ጠፋችሁ ምናምን ይባላል። ያው እኛም ስንጠፋ ረሱን መሰለኝ። ያው የጠፋንበት ምክንያት እንግዲህ ውዷ ሚስቴን ፋፊን አመም አድርጓት ነውና ያው አንድ ቆይተናል ከጠፋን ስንት አንድ ሳምንት 2 ሳምንት አመም አድርጓት ነበርና ለዛ ነው የጠፋነው ማለት ነው። Family ያው እንደምትመለከቱት ደከምከም ብላለች። ዛሬ እንኳን ደህና ናት መሰለኝ። ያው እጇ ጋር እንደዚህ ምንድን ነው የሚባለው የግሉኮስ መስጫ እንትን ተደርጎላት ተጋልግላችሁ ቀስ ብለሽ ይሄ እዚህ ጋር የምትመለከቱት እና ለ5 ቀን መርፌ ምናምን የተሰጠች ነበርና ባለፈው እንዳውም ሳል ምናምን እያላችኋት ነበረ እያሉች ነበር። እና ያው እንደ ቀላል አይተነው እኛን ዋጋ አስከፈለን። እንደ ቀላል አይተነው ነበረ በሰዓቱ ላይ ስንራጭ ምናምን ቀለል አድርገን ነበር ያየነው። እናንተ ደግሞ ስለምታውቁት ነው መሰለኝ comment ላይ ምናምን ተናግረው ነበር። አዎ ሳሉ ምናምን እያሉ ነበር እና እናንተም ጽፉ ነበር። እኛም ያው ቀለል አድርገን ሽሮፑን ዝም ብለን በፋርማሲ ገዝተን ሞከርን፣ ምንም መፍትሄ አላመጣም። ከዛ ሲብስ ወደ ሐኪም ቤት ሄደች። ያው ታየችው እንግዲህ መድኃኒት መርፌ የሰጧት ነው ግሉኮስ እና ያው ያለውን ነገር ደግሞ እንነግራችኋለን። ነገ ነው የምጨርሰው። ዛሬ አራተኛ ቀንሽ ነው። ዛሬ 5 ቀን ነው መርፌ ያሏት፣ አራተኛ ቀኗ ነው ዛሬ። ነገ የመጨረሻ ነው፣ አምስተኛ ቀን ማለት ነው። ከነገ በኋላ ያው ለውጥ አለው መሰለኝ ነው። ምንድን ነው ያለሽ? አዎ ሳምባ ምች ነው ምናምን ነገር አለ።
ያው ሳሉ ሲቆይ ወደ ሳምባ ምች ተቀይሯል።
ስንት 2 ወር ሆኖሻል አይደል?
አዎ እንደዛ ነው ያለው። ያው እንግዲህ ለውጥ እያመጣ ነው። ሪፈሮቹ የተሻለ ለውጥ አለው። ለውጥ ካላመጣ ደግሞ ሌላ ምርመራ ይቀጥላል ብለዋል። እንግዲህ
ሌላ ምርመራ ይቀጥላል ብለዋል። እስኪ እኔም ቢሮ ባለው ልንከባከባት በሚለው ደግሞ እዛ እንትን ስላት ተንከባከባት ቤት ስትሄድ ያው መርፌውን ተወግታ ስትወስዳት መተኪያ ነገር ምናምን ትጠቀም ምናምን ስላለኝ ባለው ነው ሰው እና ልንከባከባት ብዬ እዚህ አዘገጃጅቻለሁ ማለት ነው family። እና ላይ ዱአ አድርጉ። ለማንኛውም እንደው እንዳንጠፋ አላህ አፊያዋን ይስጣት እያላችሁ ዱአ አድርጉ። ያው ጭንቅ ነው የሚለው ባይዘው ቤት ሚስት ስትታመም በጣም የሚጨንቀው ወላሂ። እኔ ሲያመኝ እንዴት ነው የሚያደርግሽ?
እንዴ እንደው አይታመሙ ወንዶች ስትታመሙባቸው ብስጭታቸው መከራ ነው የሚሆነው። አይቻልም ሳብላቸው። እኛ እንኳን በመኝታ ነው የምንችለው።
አይዞሽ አይዞሽ፣ ልግዳልሽ ከጁስ። ኧረ ቆይ ልግዳልሽ የእኔ ውድ። እና family እንግዲህ እንዳንጠፋ ያው ተንከባካቢም እኮ ግዴታ መቅመስ አለበት አይደል እንዴ?
ለዛ ብዬ ነው ያቀመስኩት።
ጁሱ ደግሞ original ነው። እስኪ ጠጭበት እስኪ። ይሄ እንዳለ ሄዶ ቁጭ ነው የሚል ሰውነት ላይ ሰውነትሽ ላይ ነው ቁጭ ነው የሚል። እና ቤተሰቦች እንግዲህ ያው የጠፋንበት ይሄን ነው። ዱአ አድርጉ። እኛ እንደ ቀላል አይተነው ነበረ።
ያው አንድ ነገር የሆነ ነገር ሲያማችሁ እንደ ቀላል አትዩት። ወደ አንድ ቀን ባደራችሁ ቁጥር ነገሮች ያው የተበላሹ ነው የሚሄዱት።
ረመዳን ላይ እኮ እንደውም ተናግረዋል እነሱ 2 ወር ምናምን ሆነናል አይደል? ይሆንሻል እንደዚህ ወዲያውኑ ያኔ ሄደሽ ቢሆን ኖሮ መፍትሄ ይኖረው ነበር።
ደግሞ የሚገርማችሁ ማታ ማታ በጣም ነው እንትን የሚለኝ ነው።
ማታ ማታ ነው ውሎዋን ሰላም ውላ
ስለምሰራ ምናምን ስለምን ቢያስለኝም ቦታ አልሰጠውም። ማታ ግን በቃ በጣም የሚያስለኛል ምናምን። ያው በድንገት ነው ሳናስበው እየበረታ ሲመጣ ያው ሲንከረፈፍ ጣሊያን የለያያችሁት።
እና ቤተሰቦች እንግዲህ ዱአ አድርጉ። ሙቀቱንም አልቻልነው፣ ከበሽታ ላይ ሙቀት ተደርቦ እንዴ እኔም እየበላሁ
ገበድ ያለ ነው።
ትራፊ ይበላል እኮ አሉ።
ያው ከታማሚ ይልቅ አስታማሚ ይበላል እኮ ነው የሚባለው በስሎ።
አስታማሚ ግን እኔ ጤና ሁኜ ስንቀሳቀስ ምን ስራ ማስታመማት ነው።
አያችሁት? እኔ ስቆም ነው ማስታመም የምችለው እና ቅድሚያ እኔ መብላት አለብኝ እያለ ነው እንግዲህ።
ግን አልናፍቅሻቸውም? ሰላም ባያቸው ሲጨርሱ No ጨረሹ። ታማሚ ስታስታምሙ ግዴታ እነሱ ባሉ መንገድ አለ መሆን ያለበት። እናንተ በምትሏቸው መሄድ አለባቸው።
እንዴ አቅማችን እኮ
No አንድ ብርጭቆ ግድ ነው። እንደውም ጨምርሻለሁ። ቆይ ማለት
በቃ በአንድ ላይ ያፈነዳኝ እኮ ነው።
አሁን መርፌ ተወግተሻል የመጣሽው? ተጠቀሚበት። ይሄ አሪፍ ነው። አስታማሚ ስትሆኑ በጣም ጥቅም አለው። ግን
ታማሚ ከመሆን አስታማሚ መሆን ጥሩ ጥቅም አለው። እንደው አሁን ስታዩን ከኔና ከሱ ማን የበላው ሲባል እሱ ነው አይደለ?
አንቺ ነሽ። እኔ ከበላሁልሽ አንቺ
አምጪው ነው በቃ አምጪው።
ጁሱ ራሱ ጣፋጭ ነው። እርግጠኛ ወላሂ እስኪ እጅሽን አሳያቸው ጠጋ አድርገሽ ካሜራው
በቃ ውጪ። ያው እንግዲህ ቤተሰቦች ዛሬ ደግሞ የወጋኝ መርፌ ትንሽ ያማል፣
አይታይም። እና ይኸው እንግዲህ እጇ ይሄን ይመስላል። እንደዚህ መርፌ የሰጣን ነው ዛሬ። እስኪ ጠጋ አድርጊላቸው እስኪ።
ያው እጄን እዚህ ጅማቴን ስለያዘኝ ነው ዛሬ በጣም አሞኛልና እጅ መዘርጋት አልቻልም።
አሁን መርፌ የተሰጣ
ጅማቴን ሰብስቦኝ ነው የያዘው።
ስንት ቀንሽ? አሁን አራተኛ ቀንሽ ነው።
ዛሬው 4 ቀን የተሰጠሁበት።
ነገ ትጨርሻለሽ?
ነገ ጨርሳለሁ። እጄን ሰብስቦኛል። ለዛ ነው ቤተሰቦች።
አላህ አፊያዋን ይስጣት እያላችሁ ዱአ አድርጉ። እንደው ለሁላችንም አላህ አፊያችን ይስጣት።
ዋናው ጤና ነው የሚያንቀሳቅሰው።
አዎ ይማርሽ። የርሐሙኩሙላህ። ይኸውላችሁና እንደዚህ አድርጌ የተንከባከብኩ ነው እኔ። ሚስቱን የተንከባከበ ጀነት ይገባል ብባል እኔ ነኝ የምገባው መጀመሪያ።
አዎ በእኔ ስበብ እሱን ተንከባክቤዋለሁ። ያው
ኧረ እባክሽ ይኸው የእሷን እንትን ነው እኔ የምጨርሰው፣ ሌላ ምንም አልነካም። ብቻ ነው እስራፍ ማድረግ የለብሽም። ገብቶሻል አይደል?
አዎ ገብቶኛል። ለዛ እኮ ነው።
ለማንኛውም 30,000 ገብተናል። አይተሽዋል?
አልገባሁም ዛሬ።
30,000 ገብተናል። 30,000 ገብተናል። በእነሱ ነው።
በጣም ደስ ይላል።
ምን ትጠብቂያለሽ?
እንግዲህ ቀጣዩ ነው። አሁን እሱም የሰው ልጅ ወደፊት ያለውን እንጂ ወደኋላ ተመልሶ ማየት አይችልም።
ቀጣውን ነው ምን ሰርተሽ ምን ትጠብቂያለሽ?
ያው
ጮክ በይ፣ ድምፅሽ አይሰማም። በእርግጥ ደክመሻል፣ ግን ቢሆን ጮክ በይላት ትንሽ የኔ ውድ አትድከሚብኝ።
ያው እንግዲህ ዛሬ 30,000 ከገባን ወደፊት ደግሞ በእናንተ በእኛም ጥንካሬ በእናንተም ላይ
ስንጠፋ ጠፋችሁ በሉን አይደል?
አዎ ወደ ቀጣዩ subscribe ለማለፍ እመኛለሁ። የሰው ልጅ ታሞ ተኝቶ ራሱ እኖራለሁ ነው እንጂ ሞት አይደለም። ያው ሀሳብ ውስጥ ላይ ሞት እንዳለ ብናውቀውም እኖራለሁ የሚለው ተስፋ ያሸንፋል እና ወይ ወደፊት ነው የማስበው ያለሁበትን ፈተና ያው ያላችሁበትን ሁኔታዎች ነገሮች ያው ወደኋላ እየጣላችኋቸው ወደፊት በምትጓዙ ሰዓት የኋላውን እንደ ትውስታ እያያችሁ ወደፊት መራመድ ትጀምራላችሁ ማለት ነው።
እውነት ነው። ሁልጊዜም ወደፊት ነው
እና ወደፊት ነው። ሞት አለ፣ ግን በዛ መካከል ደግሞ ተስፋ አለ። እኖራለሁ የሚለው ተስፋ ስላለ ወደፊት እንጓዛለን። በእናንተም ያው በእኛም ልፋት በእናንተም ደግሞ ማበረታታት ላይ ተጨማምሮበት ወደፊት ትልቅ ደረጃ ላይ እንደምንደርስ ያው ተስፋ አደርጋለሁ። ማለት በአላህ ተስፋ አይቆረጥም። ወደፊት
በፊት የነበርንበት ሌላ ነው። እሷና እኔ አንድ ላይ አልነበርንም። እዚህ ቪዲዮ አንሰራም ነበር አይደል?
አዎ ማለት
አሁን ደግሞ ከጊዜ ጊዜ ከፍ ከፍ እያለ
ያው ነገሮች የተቀያየሩ የተስተካከሉ ይመጣሉ። በጣም ተንከረፈፈ ግን ብላ እኔ ጠግቤያለሁ።
እና family እንግዲህ ያው ይህን ይመስል ነበረ እንክብካቤያችን። አሪፍ ነው። ነገ የሚቀጥል
ያው የሚስትን አንድ ባል ሚስቱን ለመንከባከብ ግዴታ ታማሚ መሆን የለባትም ማለት እና
እውነት ነው። ታዲያ እኔ አልንከባከብሽ ምንድን ነው?
አይ ትንከባከበኛለህ እንደዛ ማለት አይደለም፣ ግን ነገ የሚደገም ይቅር ማለት ላይ ስህተት ስላየሁ ነው።
Okay፣ እሱ ልክ ነሽ። ያው የአንዳንዴ ምላስ ወለምታ የሚባል ነገር አለ። አፈትልኮ በቅቤ ይታሽ
እና ወለም ሊልህ አይገባም ማለት ነው።
እውነት ነው። ቻው በያቸው። አሁን አላህ ያሽርሽ እያላችሁ ዱአ አድርጉልኝ በያቸው።
አዎ እንግዲህ ያው የወደፊቱን ያው እንግዲህ ከዚህ በኋላ ልክ እንደጨረስኩኝ ያው check እደረጋለሁ። ከዛ በኋላ ያው በሙሉ ጤንነት ላይ እንደምገኝ ተስፋ አደርጋለሁ። እናንተም ያው በዱዓ ከጎን ሁኑ። ጤናሽን ይስጥሽ በሉ። ለሁላችንም ጤናችንን ይስጠን። አጠቃላይ ለሰው ልጆች ጤና መኖር አለበት። ሁሉም ሰው የሚንቀሳቀሰው በጤና ላይ ስለሆነ ማለት ነው። እና ሁላችንንም ያው አፊያችንን ይስጠን። እናንተም ሰላም ሁኑ፣ እኛንም ሰላም ያድርገን። ቻው ብያለሁ።
እና family እንግዲህ ያው እንደነገረቻችሁ ነው። አላህ አፊዋን ይመልስላት። አፊዋ ከተመለሰ እንሰራለን፣ ስራችንን እንቀጥላለን ማለት ነው። Bye። በዱዓ አትርሱን አይደል?